ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ቻይና በዓለም ግዙፍ የተባለለትን የባህር ሰርጓጅ የሰው አልባ የጦር መርከብ መገንባት መጀመሯን፣ ወዲህም ቻይና ትናንትናም የዓለምን ግዙፉን የጦር ማዘዣ ሰፈር መገንባቷን እናስታውሳለን። ቻይና ሰሞኑን ከአሜሪካ ለተጣለባት የ10% ቀረጥም በምላሹ የአሜሪካን ሸቀጣ ሸቀጦች 10% ቀረጥ መጣሏን፣ ወዲያም የነገር ያለህ ባይናት የምትባለዋ አሜሪካም ከፊሊፒንስ ጋር በደቡብ ቻይና ባህር የጋራ ቅኝት መጀመሯን፣ እንዲሁም ሩሲያ በዩክሬን ኒውክሌር ጣቢያ የፈጸመችው ጥቃት ኪቭን ለከባድ ስጋት ዳርጎ ለመከላከል እንድትዘጋጅ አድርጓታል። ውድ ተመልካች አድማጮቻችን፣ እነዚህን ከላይ የዘረዘርናቸውን አበይት ጉዳዮች በተናጠልና በዝርዝር እንቃኛቸዋለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
伟大、光荣、正确的中国共产党万岁！
ሦስቱ የዓለም ልዕለ ኃያላን መንግሥታት በልጁ ባጣሽ በእንግዴ ልጁ በሆነው ስሌታቸው በከፋ የነገርና የጦርነት ዝግጅት ውስጥ መሆናቸው ይገለጣል። ዛሬ በተሰማ ዜና ቻይና በዓለም ላይ ግዙፍ የተባለለትን የሰው አልባ የባሕር ሰርጓጅ መርከብ ሰርታ ወደ ማጠናቀቋ መድረሷ ተገልጧል። "China has constructed a secret submarine at the same shipyard" ይላል የወጣው መረጃ። ቻይና ይህንን ሁሉ ዝግጅት የምታደርገው ከተባለ ደግሞ የታይዋንን ደሴት ድንገት ደም እንደጠማው ነብር ካናቷ ጉብ ብላ ልትመጣት መሆኑ ይነገራል። ቻይና የታይዋንን ደሴት የምትወራት ከሆነ ሌላም ሳይሆን ትርጉሙ ዶሮ በጋን ይሉትን ነው። ለዚህ ደግሞ ቻይና ከዓለም የግዙፍ የጦር ማዘዣ ሰፈር ግንባታዋ በተጨማሪ ዛሬም በዓለም ላይ ትልቅ ወይም ግዙፍ የተባለውን የሰው አልባ የባህር ሰርጓጅ የጦር መርከብ መስራቷ ለሌላ ለምንም ሳይሆን የታይዋንን ደሴት ስትወር ድምጿ ሲጥ ሲል ብቅ ለምትለዋ አሜሪካ ያውልሽ ተከልከይ በአዋጅ ስትል ባለችበት ልታመክናት የመሆኗ ነገር ነው የወጣው። ሁለቱ ሀገራት ቻይናና አሜሪካ በታይዋን ደሴት የተነሳ ጥርስ ለጥርስ ሊጋጩ የሚቀራቸው ነገር ከተባለ በጣም ጥቂት ጉዳይ ነው። አሁን እንደሚባለውና እንደሚታየው ቻይና በታይዋን ደሴት ላይ ግልጽ ወረራ የምትፈጽም ከሆነ አሜሪካ በቀጥታ የጦር ኃይሏን አስገብታ ቻይናን ትገጥማታለች ነው የሚባለው። ያ ጦርነት ደግሞ እንዲህ በክሩይዝና በሱፐርሶኒክ አሊያም በባለስቲክ ሚሳይሎች ወይም በሰው አልባ የጦር አውሮፕላኖችና በጦር አውሮፕላኖች ብቻ የሚቀመስ አይደለም። ጉዳዩ በቀጥታ የኒውክለር ጦርነት ነው የሚሆነው። ለዚህ ደግሞ ሁለቱም በየፊናቸው ሲያስጠነቅቁ፣ ሲፎክሩና ሲዝቱ እንደነበር አይዘነጋም። አሜሪካና ቻይና። ቻይና ትናንትናም በዓለም ላይ ትልቁን የጦር ማዘዣ ሰፈር ከ2024 ጀምሮ መገንባቷን በዚሁ የወቅታዊ ዓለም አቀፋዊ ዝግጅት ላይ ማንሳታችን አይዘነጋም። ቻይና የዓለምን ትልቁን የጦር ማዘዣ ሰፈር ግንባታ የምታደርገው ደግሞ ከዋና ከተማዋ ቤይጂንግ በ30 ኪሎ ሜትር ርቀት ላይ በ1500 ጋሻ መሬት ላይ መሆኑን አይተናል። ቻይና ዛሬ ደግሞ በዓለም ላይ ትልቁ የሰው አልባ የባህር ሰርጓጅ የጦር መርከብ ከውሃ አካላት ጥልቅ ስፍራዎች ሆኖ በንስር አይኑ በውሃ አካላት ላይ የሚቀዝፉ የጦር መርከቦችና ጀልባዎችን ዶግ አመድ ለማድረግ መሆኑን የተገለጠው። ቻይና የአሁኗን ግዙፍ የባህር ሰርጓጅ የሰው አልባ የጦር መርከብ እየገነባች ያለችው በጓንግዙ ግዛት ነው። የጓንግዙ ግዛት የባህር ሰርጓጅ የጦር መርከቦችን በመገንባት ጥበብ በግንባር የምትጠራ ስፍራ ናት ይሏታል። ቻይና አዲስ የምትገነባው የባህር ሰርጓጅ የሰው አልባ የጦር መርከብ ወይም ዱዳ ቁስ የ50 ሜትር ርዝመትና የ5 ሜትር ስፋት እንዳለውም ነው የተገለጠው።
ቻይና ከአሜሪካ ጋር ለምታደርገው ግዙፍ ጦርነትና የታይዋንን ደሴት ለመጠቅለል የምታደርገው የጦር ዝግጅት ያለ ፋታ እረፍት ስትሰራ፣ ወዲያ ማዶ ያለችው አሜሪካና ፊሊፒንስም በደቡብ ቻይና ባህር ዛሬ የጋራ ቅኝት ማድረጋቸውን የፊሊፒንስ አየር ኃይል አፈቀላጤ አስታውቀዋል። በደቡብ ቻይና ባህር የአየር ክልል ጸብ ያለሽ በዳቦ ስትል የአንድ ቀን የጋራ ቅኝት እያደረገች ያለችው አሜሪካ ሁለት የጦር ጀቶቿን እንዲሁም የፊሊፒንስን መንግሥት ሁለት የጦር ጀቶቹን በጋራ አሰልፈዋል። የፊሊፒንሶቹ የጦር አውሮፕላኖች FA 50 እና ከአሜሪካዎቹ US B-1B ቦምብ ጣይ አውሮፕላኖች ጋር ቅንጅት ፈጥረው ነው በዚያ የፊሊፒንስ ድርሻ ነው ተብሎ በሚታሰበው የደቡብ ቻይና ባህር ገጽ የበረሩት። የደቡብ ቻይና ባህር ሙሉ በሙሉ የራሴ ሉዓላዊ ግዛት ነው የምትለዋ ቻይና በዚያ የአሜሪካና የፊሊፒንስ የደቡብ ቻይና ባህር ቅኝት ውስጥ አንጀቷ ተክኗል ነው የሚባል። ሁሉንም ነገር በአንክሮና በቅርበት እከታተላለሁ ነው ያለችው። ቻይና በትራምፕ ሰሞኑን ለተጣለባትም የ10% ቀረጥ የሚያሸማቅቅ የቀረጥ ድንጋጌዋን ከየካቲት 10 ጀምሮ ታሳውቃለች ተብሎ ይጠበቃል። በአውሮፓውያኑ የካቲት 10 የፊታችን። የቻይና የጉምሩክና የቀረጥ ኮሚሽን ባወጣው መግለጫው ከአሜሪካ ተጣርቶ በሚገባው የተፈጥሮ ጋዝና የከሰል ምርት ላይ የ15% ተጨማሪ ቀረጥ ለመጣል ወስና መቀመጧን የተገለጠው። ቻይና ገና ከአሜሪካ በሚገቡ በርካታ ቁሳቁሶች ላይም ተጨማሪ ቀረጥ ለመጣል ጥርሷን መንከሷና ወገቧን ይዛ መቆሟን የተገለጠው። ዝሆንና ዝሆን ቢታገል የሚጎዳው ቁጥቋጦው ነው ይሏል ኢትዮጵያውያን አበው።
По традиции открывает прохождение техники легендарный танк Великой Отечественной войны Т-34.
የእስያንና የከፊል አውሮፓን አህጉር ምድር ማየት ከጀመርንበት መነሻችን ወደ መካከለኛው ምስራቅ ቀጠና ከመግባታችን በፊት የሩሲያን ጉዳይ እንቃኝ። ዛሬ በተሰማ ዜና ኤንቢሲ ኒውስ ባሰራጨው ዘገባው ሩሲያ በዩክሬን የኒውክሌር መሠረተ ልማት ተጠግታ የፈጸመችው ከባድ ጥቃት ለዩክሬን የጸጥታ ጥበቃ ከፍተኛ ስጋት መፍጠሩ ሲገለጥ የሀገሪቱን የመከላከል አቅም ጉዳይም በተጠንቀቅ አቁሞታል የሚባለው። ብቻ ጉዳዩ አንቃ ላንቃ ቢደጋገፍ ተያይዞ ዘፍ እንዳይሆን ሲሉ ጠልቀው የሚያሳዩት ብዙዎች ናቸው። ዩክሬን ከምዕራባውያኑ የጦር መሳሪያ አይነት በአይነት ለሸክም ቀርቶ ለእይታ የሚከብድ ድጋፍ ቢደረግላትም በዚያ መሳሪያ ተጠቅማ ሩሲያን ፈቀቅ ማድረግ አልቻለችም በሚል ትወቀሳለች፣ ትታማለች፣ ክፉኛ ትብጠለጠላለችም። ለዚያም ነው አንቃ ላንቃ ቢደጋገፍ ተያይዞ ዘፍ የጦር መሳሪያው ከብዷት ውረድ ከትከሻዬ እያለች ብታሽቀነጥረውስ የሚሉና የአሽሙር ልምጫቸውን በስላቅ የሚሰነዝሩባት ብዙዎች ናቸው። የሩሲያና ዩክሬን ጦርነት በ24 ሰዓት አስቆመዋለሁ ሲሉና ሲፎክሩ የነበሩት የአሜሪካው ፕሬዚደንት ዶናልድ ትራምፕ እስካሁን ሌላው ቀርቶ የሩሲያና ዩክሬንን ጦርነት ቀርቶ ለማለት ነው፣ ሕገ ወጦቹን የሀገራቸውን ምድር ከጃይ አልያም ስደተኞች ስንኳ ሊያስቆሙ ወዲያ መስራት ያለባቸውን ትተው በሌሎች ጉዳዮች ላይ ተጠምደዋል ይሏቸዋል። እንደ አብነትም ሀገራቸውን ከዓለም ጤና ድርጅት፣ ከዓለም አቀፉ የሰብአዊ መብት ምክር ቤት፣ ከዩኤስኤይድ ገና ብዙ ይሰማል። ብቻ ትራምፕ ከነዚያ ተቋማት ሀገራቸው እንድትወጣ ትዕዛዝ ሰጥተዋል ነው የሚባለው። ትራምፕ ወዳጃቸው ኢዝራኤል በዌስት ባንክ ተጨማሪ መሬት ትጠቀልል ዘንድ እቅድ አላቸውም ነው የሚባለው። ትራምፕ የሩሲያና ዩክሬንን ጦርነት ለማስቆም ለያዙት እቅዳቸው ደግሞ ሳውዲ አረቢያና የተባበሩት አረብ ኤምሬት መደላድሉን ሊያመቻቹላቸው ይችላሉ ስትል ሩሲያ ፍንጭ ሰጥታለች ነው የተባለው። ይሄ ዛሬ የወጣ መረጃ ነው። ፑቲንና ትራምፕ ለወትሮውም ስንተዋወቅ አንተናነቅ ይሉትን ሆነዋል ይሏቸዋል። በ2016ቱ የአሜሪካ ፕሬዚደንታዊ ምርጫ ወይዘሮ ሂላሪ ክሊንተን ሊያሸንፉ ከጫፍ ደርሰዋል ሲባል እንደነበረና ስንዘግብ እንደነበረ ይታወሳል። ነገር ግን በኋላ ላይ ሳይታሰቡ የሪፐብሊካን ፓርቲው እጩ ተፎካካሪ እኒህ የዛሬው ለሁለተኛ ጊዜ አሸንፈው የመጡት ማለት ነው ዶናልድ ትራምፕ የማሸነፋቸው ዜና ከዓለም ጫፍ እስከ ጫፍ ተነገረ። ምን ይባላል? ለዚያ ታዲያ ሁነኛ ወዳጃቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አይደሉም ወይ? እሳቸው አይሰብሩትን ሰብረው ገብተው ነው ትራምፕ እንዲመረጡ ያበቋቸው ሲሉ የሀገሬው ሰዎች፣ የአሜሪካ የምክር ቤት አባላት ሳይቀሩ እንዲሁም የደህንነቱ ተቋማት ሁሉ ፑቲንን ከፍ ዝቅ አድርገው ሲያመነዥኳቸው ነበር። አረ እንዲያውም ፑቲንን ከሰዋቸውም ነበር። በኋላ ላይ ፕሬዚደንቱ ዶናልድ ትራምፕ ሁሉንም ነገር በሆድ ብለው ያንን ክስ ገሸሽ ማድረጋቸው በውስጥ አዋቂዎቹ ዘንድ ዛሬም ይነገራል። ፑቲን ባለውለታቸው ናቸው ነው የሚባለው። ታዲያ ፑቲንና ትራምፕ እውነትም ወዳጅነታቸውን በአደባባይ ብልጭ ማድረጋቸው አልቀረም። በዚህኛው ምርጫ ትራምፕ ሲያሸንፉ እንኳን ደስ ያለዎት ብለዋቸዋል። ትራምፕ የዩክሬንና የሩሲያን ጦርነት ለማስቆም እቅድ ይዘዋል ሲባልም ፑቲን በእርግጥም ይችላሉ፣ እንጠብቃለን፣ ግን በምን መንገድ ብለው ጥያቄ ማከል አድርገው እንደነበር አንዘነጋውም። አፍ ያለው ጤፍ ይቆላል ይላሉ ኢትዮጵያውያኑ። ከሺ ጦረኛ አንድ ወሬኛ ሲሉም ያሳያሉ። ታዲያ ዛሬ በተሰማ ዜና ትራምፕ በዚያን ጊዜ በ24 ሰዓታት የሩሲያና የዩክሬንን ጦርነት አስቆመዋለሁ ሲሉ ነበር የፎከሩት። ነገር ግን ስንትና ስንት 24 ሰዓታት አልፈዋል። ትራምፕ በእነዚያ ላይ ከማተኮር ይልቅ የለም ፑቲንስ አንድ ጊዜ የያዘውን ይዟል፣ በዩክሬን አራት ግዛቶችም ሕዝበ ውሳኔ አድርጓል፣ እኔስ ገና ሲሉ ካናዳን፣ የፓናማ ካናልን፣ Gulf of Mexico ን እንዲሁም የዓለማችንን ትልቁን ደሴት ግሪንላንድን ጠቅልዬ ወደ ግዛቴ ወይም ወደ አሜሪካ ምድር አስገባለሁ ሲሉ በእነዚያ ጉዳዮች ተጠምደው እንደነበረ ይታወቃል። ከዚያም ያልፋል የትራምፕ ጉዳይ። ትራምፕ ዋይት ሃውስ በገቡ፣ ቃለ መሐላቸውን በፈጸሙበት ቅጽበት ወደ ውሳኔ ነው የመጡት። እስክሪብቶ አንስቶ በል ያዝ በለው ነው ያሉት። ከቀናት በኋላም ከዓለም ጤና ድርጅት ሀገራቸው መውጣቷን በጣም በርካታ ትዕዛዝ ነው የሰጡት የፈረሙት። ብዙ ነገር ነው ያለው። ዛሬም የተሰማው ዜና ትራምፕ አሜሪካን ከዩኤስኤይድ እና ከዓለም አቀፉ የሰብአዊ መብት ተሟጋች ምክር ቤት ማስወጣታቸውን የተነገረው። ገና ነው ጉዳዩ። የመሬት መጠቅለል ጉዳይ ሲነሳ ደግሞ ትራምፕ የእነዚያን አራት ሀገራት እንዳለ ይዘው እስራኤል ወዳጃቸው የሆነችው ሀገር የያዘችውን የዌስት ባንክን ምድር ሊመርቁላት ይችላሉ የሚል ነገር ወጥቷል። ትራምፕ ዛሬ ያለ ጉዳይም አይደለም። እስራኤል ትንሽ ሀገር ናት። እስራኤል ሚጢጥዬ ሀገር ናት። ይህን እስክሪብቶ ታዩታላችሁ። የጫፉ ቀለም ግን እስራኤል ናት። እስራኤል እኮ የሚኖሩባት ህዝቦች ጭንቅላታቸው አስደናቂ ነው እያሉ እስራኤልን እንደ ቅቤ ስፍር ሲሰፍሯት፣ ሲከምሯት፣ ሲከመክሟት ነበረ። ዛሬ በማለዳው የዌስት ባንክ ጉዳይ ምን ሊሆን ይችል ይሆን? እንደተባለው ወይም ደግሞ እንደ ምስራቅ ኢየሩሳሌም ትራምፕ ዳግም የዌስት ባንክንም ሊረሱላት ይሆን? ተቾቹ ብዙ ነው ምላሳቸው። አዛኝ ቅቤ አንጓች ይላሉ ኢትዮጵያውያኑ። ስለዚህ ቅቤን ማንጎት የሚችል ምጣድ ላይ ጥዶ ይኖር ይሆን? ምላስ ግን ያነጉታል። ምላስ መርዝ ሳይቀር ይሸከማል ይላሉ ውስጥ አዋቂዎቹ። ታዲያ ለዚያ ትራምፕ ሩሲያና ዩክሬንን አወዳጃቸዋለሁ፣ አስማማቸዋለሁ ላሉት እቅዳቸው ሳውዲ አረቢያና የተባበሩት አረብ ኤምሬት ምናልባትም ትራምፕና ፑቲን እንዲገናኙ የመንገዱን ጥርጊያና መደላድል ሊያስተካክሉ ይችላሉ የሚል ፍንጭ ከሩሲያ በኩል ወጥቷል። በእርግጥም የተባበሩት አረብ ኤምሬትና ሳውዲ አረቢያ ለሁለቱም ወዳጆች ናቸው። አንድ ነገር ግን እውነታ ማውጣት ያስፈልጋል። ሳውዲ አረቢያና የተባበሩት አረብ ኤምሬት ከአሜሪካ ጋር ያላቸው ወዳጅነት ለነዳጅ ሀብታቸው ነው። ሲሆንም በውድ ሳይሆንም በግድ የሚሉት ነገር ነው አሜሪካ የፈጸመችው። በግድ ከሁለቱ ሀገራት ላይ የነዳጅ ዘይት ሀብታቸውን ፍለጋ ስትል ተወዳጅታቸዋለች። እነሱም ውስጡን ለቄስ እንጂ ሳይወዷት በግዳቸው ነው የተወዳጇት ይሏቸዋል። ከዚያ ውጪ ለሩሲያ ግን ሁለቱ ሀገራት በጣም የቀረበ ልብ አላቸው። ወዲህም በብሪክስ የጥምረቱ አባላት ሆነዋል። ሩሲያ ብርቱ ሚና ተጫውታላቸዋለች። ከዚያም ውጪ ሩሲያና ሁለቱ ሀገራት በነዳጅ ሀብታቸው ልብ ለልብ ይመክራሉ፣ ይገናኛሉ። እንደዚህ ነው። በእነሱ በኩል ምናልባት ትራምፕና እኔ እንገናኝ ይሆናል ሲሉ ፑቲን አስነግረዋል። ከሩሲያ የወጣ መረጃ ነው ይሄ። እንግዲህ ብዙ ጊዜ የልዕለ ኃያላኑን መንግስታት ፍጥጫና ዛቻ ወዲህም ፉከራቸው ሲሰማ ዓለምን ሊያጠፏት ነው። ዓለምን አጥፍቶ ለብቻው መኖርና መቅረት የሚችል፣ በእርግጥ ግን ሁሉም አሁን ከኒውክለር ጦርነት የሚታደጋቸውን መከለያ ሰርተዋል የሚል መረጃ ትላንትና አይተናል። አሜሪካም ሰርታለች፣ ሩሲያም ሰርታለች፣ ቻይናም ሰርታለች። የኒውክለር ጦር መሳሪያውን ወይም የመርዙን አረር ወደ ተቀረው ዓለም አስወንጭፈው እነሱ በሰሩት ምቹና አስተማማኝ መከለያ ውስጥ ሕይወታቸውን ያቆያሉ። እስከ ስንት ጊዜ ያ መርዝ ከምድር ላይ ወይም ከዓለም ገጽ ላይ ለስንት ጊዜ ተጠርጎ ያበቃ ይሆን? እነሱ ብቻ ናቸው የሚመልሱት። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ሐሙስ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም።